ወይኔ አላውቅም።
አዲስ አበባ ምናምን ተቀፍለሽ አታቂም? ተለምነሽ አታቂም?
አላውቅም። ዘርዬ አይገርምም።
እና የአዲስ አበባ እኔ ካሳንቺስ አካባቢ ተፈልጫለሁ ማለት እንዴት እንደሚለምኑሽ።
እሺ።
የእኛን ሀገር ልመና መጣ እመለስበታለሁ።
ጉዳችን ፈላ።
አሁን አንቺ እየመጣሽ ነው፣ እኔ ልቀፍልሽ ነው።
እሺ።
ቆንጂ ቀሽቴ አራዳ ልጅ እዛው ዘንቦ እዛው ያወራ ቀሽቴ የናይንካት መከራ እሙዬ በስምሽ እንዳልጠራሽ ገና እንግዳ ነኝ። በቅድስተ ማርያም አንቺም ንገሪኝ እሙዬ ማ ትባያለሽ? እሙዬ ስምሽ ማን ነው? ስምሽ ማን ነው?
እሺ።
ፈራ ተባያሽ ድርሹ ትያለሽ። ድርሽ ያለቻት እናቷ ስማውቃ የረከሳት ነካም እንደ ታቦት ዕቃ እሙዬ መችሽ በእናትሽ ቀስት ያራዳ ልጅ ወጣሽ ገባሽ ሰባሽ ረባሽ ሚልሽን አይኑን ጆሮ አፉን የያዝልሽ አቡ እሙዬ ተመችኛ። የካሳንቺስ ቡሌ ይሏል ዋጡኝ ዋጡኝ አንቺን ስፈላልጥ ሌሎች አመለጡኝ የግቢልኝና ለመረሻ ይልሻል። አንቺ ከዛ በቃ ደስ ይልሻል ምናምን። ልክ አንቺ ዴችሽን ምናምን መዘዝ ታረጊና ስገ አቡ ይመችሽ ቀሽቴ አራዳ ልጅ በእናትሽ እዛው ዘንቡ እዛው ወራ ቀሽቴ አንቺን አይንካሽ መከራ ይልሽና እሙዬ ለምን ስልክሽን አሰጪም? አንዳንዴ missed call እያደረኩ ጠይቅሻለሁ። አመሰግናለሁ ምናምን በቃ የአራዳ ልጅ ደግሞ ፈሱ መድኃኒት ነው። ምን ያህልሽ ተራ ይቸበቸባል ሳልነግርሽ እንዳላልፍ ብዬ ነው ይልሻል። ሐዋሳ ትመጫለሽ። በመድኃኔዓለም ርቦኛል፣ ዳቦ ግዛልኝ። በቃ የተናደሽ ድምፁን ላይ የሰማሽ
Sound drug።
ምግብ ከበላው 82 ቀን ነው። አንቺ ትናደጂና ይሄኔ በቃ ይሄን መቋቋም ያቅተሻል። አንተ ማታፍር 82 ቀን ሙሉ ምግብ ሳትበላ እንዴት ኖርክ? እሱ ምን ይሳነዋል ብለሽ ነው። እሱ ምን ይሳነዋል ይልሻል። በቃ አልፈታ ሲልሽ ታወጪና የሆነ 2 ብር ምናምን ሰተሽው አረቄ አሜን አረቄ ልጠጣ ነው ስትይ አንቺ ደላሽ ለሽ እኔ ገና የምከፍለው ኮንዶሚኒየም ዕዳ አለኝ ይልሻል።
በነገራችን ላይ አንዳንዴ በጣም ስክር ብለው ይለምነዋልና አሁን ይሄን ልጠጣበት ነው አይደለ መልሰ ምናምን ስትለው ኧረ መርዝ ያድርግልኝ ጠጥቼ አላውቅም።
እውነት ነው።
እና ዳና ጎዳና አካባቢ አንድ ሰውዬ ነበሩና ሲለምኑ አቦይ ለቁብ ነው ይሏቸዋል። በጣም ይናደዳሉ። ለማንኛውም አድማጮቻችን የሐዋሳ ከተማ የንግድ ዘርፍ ማህበራት ምክር ቤት ከኢላ ፕሮሞሽን ጋር በመተባበር ታላቅ የንግድ ትርኢት
እንግዲህ ዘመዶቼ ቤት ዞር ዞር ልል ነው።
ወገኖች ጋር።
ወገኖቼ ጋር።
እሺ።
መምህር ገብቷል class ነውና ያው እንደነገርኩሽ ከዚህ በፊትም የገጠር ተማሪዎች ቆምጣጥ ብሎ ነው ብለሻል።
እውነት ነው።
ጣፋጥ ብሎ ነው እድሜያቸው ገፋ ብሎ ነው ትምህርት የሚጀምሩት እና አስተማሪው የተፈጥሮ ሳይንስ አስተማሪ ነውና ይገባል። ሰላም ጤና ይስጥልን ተማሪዎች፣ ዛሬ የምንማረው የትምህርታችን ርዕስ ስለ እጽዋት የአተነፋፈስ ዘይቤ ነው። አንተ ቅሌታ ሲጀመር አይወዱትም ሰውየውንና
እሺ።
እጽዋት ይተነፍሳል ነው የምትለኝ? አዎ እጽዋቶች ይተነፍሳሉ። እንኳን እጽዋት እንስሳት መተንፈሳቸውን እንኳን እጠራጠራለሁ አለ። ስለ እጽዋት ከኛ በላይ አውቀው ነው እንደ አንተ? እኔ ከልጅነት እስከ እውቀት ከማሳ ውስጥ ያልወጣሁ አንድ ገብስ መሃል፣ አንድ እንሰት መሃል፣ አንድ በቆሎ መሃል ተኝቼ ስውል አንድም ቀን አንድም እንሰት ተንፍሶብኝ አያውቅም። ወይስ ለአንተ ለብቻ የጠራ ነው የምተነፍስብህ? አንተማ በዚህ ሁኔታ ከቀጠልክ ገና እጽዋት ይዋለዳል ምናምን ትላለህ። Well, I'm going the point። እኔም ወደ ነጥቡ እየመጣሁልህ ነው። እጽዋት ይዋለዳል። ይህንን እኮ ነው የፈራሁት። ተማሪዎች ዝም ትላላችሁ እንዴ? ዝም ትላላችሁ እንዴ? እንደዚህ ሲናገር። እሺ እኔ አሁን ማስቀለኛ ጥያቄ አለኝ። በመልስ ነው በሰርግ ነው የሚጋቡት?
Well, ይሄ ceremony በእጽዋት ህይወት ውስጥ የለም። እጽዋቶች ከእጽዋት ይዳቀላሉ። በድቃልነት ነው የምትለን? ያለ ጋብቻ ነው የምዋለዱት ነው የምትለን? አንተ ምን አይነት ሰው ነህ? ቆይ። አዎ፣ ለነሱ ያ ማለት ችግር የለውም። ከጋብቻ በፊት የሚደረግ ግንኙነት ዝሙት እንደሆነ አታውቅም እንደ አንተ? ምን አይነት ባለጌ ሰው ነህ? በል አሁን ክብርን ጠብቅ፣ ክፍሉን ልቀቅና ውጣልን። አይ፣ እንደዚህ አይሆንም። እኔ ያስተማርኩ ነው፣ እናንተ ተማሪ ናችሁ፣ ትማራላችሁ። ግብ ግብ ይፈጠራል። በቃ በዛ መሀል ዳይሬክተሩ ይመጣልና ያስወጣዋል። በቃ ተረጋጉ ምናምንና ምን ሆናችሁ ነው? ይሄ ባለጌ አስተማሪ ነው፣ ስለ ግብረ ዝሙት ላስተምረን ነው የመጣው ዛሬ። እንዴት እንዴት ከጋብቻ በፊት ግንኙነት ችግር የለም ይላል? ባለጌ። አስተማሪው በጣም ይናደድና ሙሉ የክፍሉን ተማሪ ውጤት ዜሮ ያደርጋል በአመቱ መጨረሻ። አበዱ። በቃ ተማሪዎቹ ይሰበሰባሉ። ይሄ ባለጌ አስተማሪ አያችሁ አይደለም? ውጤታችንን በሙሉ ዜሮ ዜሮ አድርጋ አስቀምጠልን እኮ። በሱ ምክንያት እኛ ትምህርት ደግመን ልንማር ነው እንደዚህ ክፍል እና እኔማ በቃ በቆንጨራ አንገቱን እንበለዋል። በቃ ተበሳጩ በጣም፣ አንላቀውም። ህግ የሌለ ሀገር መሰላችሁ እንደ ዝም ብለን በቆንጨራ አንገቱ ማለት አለ እንደ ስል ለካ ደግሞ የፖሊስ ነገርም አለ። ምን ይሻላል ምን ይሻላል ስሉ አንዷ ከመሃል እኔ ቆንጆ ሀሳብ አለኝ። ምንድን ነው ሀሳብሽ? ቀጥይ። አስተማሪው ባለጌ አይደለም? ልክ ነሽ። በቆንጨራ አንገቱን እንበላውና ምን ሆኖ ነው ሞተው ሲል በአባላዘር ነው ሞተው እንላለን። አስበሻል? በቆንጨራ አንገትሽ ተብሎ በአባላዘር ነው የሞተው ስትባይ።
ያዝናናል በጣም። ለማንኛውም አድማጮቻችን ፕሮግራማችን ቀጥሏል። ዳና ኮኔክሽን ነው። ከኛ ጋር አሪፍ ቆይታ ታደርጋላችሁ። ምስጋና ፈርኒ
ስራ እየሰራን አብረን መድረክ ላይ ምናምን እንዲህ ስዘፍን ምናምን featuring ይገባልኛል ምናምንና ልጁ በጣም አሪፍ ልጅ ነው። የሆነ ቀን የ5 ቀን ስራ ይዘን በሶስተኛው ቀን አገር ሄዳለሁ ብሬን ስጠኝ አለኝ።
ምን ነው?
ኧረ ተው የዛሬን ቅበረኝ ምናምን ነገር ስለው በጠዋት ተነስቶ በቃ ሄዳለሁ ምናምን ሲለኝ በቃ ምንም ማድረግ ስላልቻልኩኝ ገንዘቡን መከልከል ነው ያለኝ አማራጭ ለጊዜውም ቢሆን ማለት ነው። እና በቃ የዛሬን ስራ እንደምንም እንስራና ነገ እሸኝሃለሁ እባክህ ምናምን ነገር ብየው እየተጨቃጨቀን እንደዚህ መድረክ ላይ ደረስንና በቃ አሁን የምንገባው በወንዲ ማክ ዘፈን ነው አልኩት። በወንዲ ማክ ዘፈን እኔ 1080 ጠብቀኝ ሎንቺኑ እንዳያመልጠኝ ስል አንተ ትላለህ፣ ከዛ እኔ ደግሞ ቀጥዬ እገባለሁ እና በቃ መድረኩን ቅውጥ እናደርገዋለን፣ አሪፍ እናደርገዋለን ምናምን ስለው ችግር የለም አለና ለካ ቂም ይዞብኛል፣ በጣም መሮታልና መድረክ ላይ ወጥቶ ምን ቢለኝ ጥሩ ነው? 1080 ብር ስጠኝ ሎንቺኑ ሳያመልጠኝ፣ 1080 ብሬን ቶሎ ቶሎ ስጠኝ፣ አንተ ማን ነው የምትከለክለኝ?
መድረክ ላይ
አዋረደኝ በቃ እዛው መድረክ ላይ።
ወይኔ።
እና በጣም ተናድጄ በቃ እንዴት እንደዚህ ታዋርደኛለህ ምናምን ነገር አልኩት። በቃ ገንዘቤን ስጠኝ አለኝ። ገንዘቡን ሰጠሁት። ከዛ በኋላ አገሩ ሊሄድ እየወጣ በአውቶቡስ ሄጄ የምመለሰው ትልቅ ቆንጮራ ላንተ ይዤ ነው፣ መቼ ነው መቼ ነው ያለ በቃ እያስፈራራኝ ሄደልሻለሁ።
ያጋጥማል እንግዲህ።
አዎ እንግዲህ ያው ስራ ላይ አለመግባባት ያለ ነው።
ስራ ላይ እሱ ዋናው አለመግባባታችን አይገርምም፣ የፈተንበት መንገድ ነው። ለማንኛውም ጨዋታው ተመችቶናል።
አዎ።
ዳና ኮኔ
አጎቴ እኮ ማምሸት ጀመረ።
ጭራሽ
ማምሸት ያላመጣም መሰለሽ።
አይ ብሎ ብሎ ሲያቅተው፣ አታምሹ ብሎ ብሎ ሲያቅተው እስቲ check ላድርገው።
ራሱ ማምሸት
እስቲ check ላድርገው።
አዎ የአጎቴ ሚስት ደግሞ ያው እሱን አስቀናለሁ ብላ ብዙ ነገሮች እንደምትሳሳት ግልጽ ነው።
አዎ እናውቃለን እናውቃለን በጣም።
እና አጎቴ አምሽቶ መጣ። ያንኳኳል። ከየት ነው በዚህ ሰዓት? ሚስትየው ናት።
ምን እባክሽ በለጠ እኮ ነገ ሰርግ ነው መልስ ነው ባለኝ ብሎ ውስኪ ልንገዛ ከተማው ስንዞር ስንዞር ቶ ውስኪ ገዝተህ ሞተሃል። የቀድሞ ባለቤት ቢሆን ኖሮ ገኒ ቁርጥ ቤት ጥብስ ቤት ወስዶ ጥብስ ጋብዞ እላዩ ላይ ውስኪ ነበር የሚያንቆረቁረው። አንተ በኔ ጆሮ አሉባልታ ታንቆረቁራለህ። አይሰማትም። በቃ ገብቶ ለጥ ይላል። ነገም ያመሻል። ደግሞ ዛሬ ከየት ነው? ምን እባክሽ የበለጠ ባለቤት እኮ አቼቶ ካለበት ፈልግ አቼቶ ካልገዛ ብላ አቼቶ ስንፈልግ ስንፈልግ ቶ አቼቶ ገዝተህ ሞተሃል። የቀድሞ ባለቤት ቢሆን ኖሮ ከተማ ላይ አለ የተባለበት ወስዶ ጋል ጥብሱ ሸክላ ጥብሱ አይቀርም።
የጥብስ ፍቅሯ ከፍተኛ ነው።
አዎ፣ እሱ ጋብዞ እላዩ ላይ አቼቶ ነበር ማንቆረቆሮ ስትል አጎቴ ለዚህ ነው ንግግርሽ ሁሉም የሚቆመጥጠኝ።
እውነቱን ነው። ለማንኛውም አቼቶ ለመግዛት እዚህ መዞር አይጠበቅባቸውም ነበር። በከተማችን ሐዋሳ ግዙፉ ሱፐር ማርኬት አለ፣ አባዝር ሱፐር ማርኬት ሐዋሳ። እስኪ ለአንድ አፍታ ፍርዬ ማስታወቂያው።
የሆነ መድረክ ላይ ቀልጄ ብዙ ሰው በቃ ተዝናንቶ ምናምን ስቆ የሆነ ሰው አይስቅም። ምን እንደሚል ገና እያሰበ ነውና በሁለተኛው ቀን እንዲህ በመንገድ ሄድኩ፣ እየሮጠ መጣ። በቃ ዘሩን ዘሩን ቁም እስቲ አንዴ፣ ቁም እስቲ አንዴ አለኝ። አቤት ምናምን ነገር ስለው ትላንትና ማታ የተናገርከው ጠዋት ገና ትዝ ብሎኝ አንጎሌ ላይ ገብቶኝ በቃ እንዲህ ፍርፍር ያልኩ መሀል ዘብራ መንገድ ላይ እኮ ሳቅን ለቃኩት ያለኝ። እና አንዳንድ ጊዜ እንደዚህ በቃ ቀልድ ቆይቶ የሚገባቸው ሰዎች አሁን ነገ ልክ በዚህ ሰዓት የሚስቅ ሰው አለ። እና ድርሼ ሰው አልስቅ ሲል አንድም ሳይገባው ነው ወይ አንድም ሳይመቸው ነው። እና ለምን አልሳቅም ብለሽ መፍረድ አትችይም።
ሳይመቸው ነው። ልክ ነው። አይቻልም። ያ በጣም ከባድ ነው። ለማንኛውም ዘርዬ፣ በሀገራችን በርካታ ቀልዶችና ቁም ነገሮች ይነገራሉ። እንደምናውቀው ከሆነ ይህ ከጥንት ጀምሮ ሲወርድ ሲዋረድ በመጣው ቀልድ ህዝቡ ሀዘን ደስታውን፣ ፍቅር ጥላቻውን፣ ማግኘት ማጣቱን፣ በአጠቃላይ ከኑሮ ውጣ ውረድ ጋር አያይዞ ሀሳቡን አስተላልፎበታል፣ በቀልድ ማለት ነው።
እውነት ነው።
ቀልዶች እያሳቁና እያዋዙ የልብን የሚናገሩበት መልእክት የሚያስተላልፉበት በመሆኑ ተወዳጅነቱ የትየለሌ ነው።
እውነት ነው።
ቅዳሜን በሳቅ ምስክር ሊሆን ይችላል አይደለ? ሰው በራሱ ላይ ሳይቀር እንኳን መቀለዱ በህብረተሰቡ ውስጥ ምን ያህል ቦታ እንዳለው ያሳየናልና የሕክምና ባለሙያዎች ሳቅ ለጤና ያለውን ከፍተኛ ጠቀሜታ በተለያየ ጊዜ ሲናገሩ ይደመጣሉ። እንደምናውቀው ቀልድ ሳቅን ይፈጥራል። ሳቅ ደግሞ የደስታ ምንጭ ነው። ሰው በመደሰቱ ደግሞ በተለይ እርጅናን ለመከላከል ያለው ጉልበት ከሁሉም የላቀ ነው።
እውነት ነው ድርሼ። ስለዚህ እንስቃለን፣ እናስቃለን፣ እንሳሳቃለን።
እውነት ነው። እርጅናን መከላከል ደግሞ በተዘዋዋሪ እድሜያችንን ማራዘም ነው። በአሁኑ ወቅት የሳቅ ትምህርት ቤት መከፈቱ ለዚህም አንዱ አብይ ማስረጃ ሊሆን ይችላል ማለት ነው። ለዛ አድማጮቻችን የሚያዋጣን ደስታችን ነው።
አዎ፣ በዚህ አጋጣሚ የዓለም የሳቅ ንጉስ በላቸው ግርማ የሀገራችን ኢትዮጵያ ልጅ መሆኑ ደግሞ በጣም ሊያኮራን ይገባል።
ድርብ ደስታ ነው። እኔ ግን ዘርዬ አንዳንዴ በላቸውን እንደው አግኝተነው አንዴ ስቱዲዮ ይዘነው ብንገባ ከ5 ሰዓት እስከ 6 ሰዓት ድረስ ምንም ሳይወራ
በጣም ምንም ሳይወራ ሳቅ ብቻ።
የዛን ቀን በጣም ብዙ ዋጋ የሚያስከፍል ነገር ይኖራል። ለማንኛውም ከዳና ኮኔክሽን ደውለንለታል አንዴ። ሐዋሳ በሚመጣ አጋጣሚ ግን ገብቶ አንዳንድ ነገሮችን even ቅዳሜን በሳቅ የሚባል ፕሮግራም አለኝ ምናምን ስለው እንዴ ከሰኞ ጀምሮ እስከ እሁድ ሰኞን በሳቅ ማክሰኞን በሳቅ ማለት ነው እንጂ ቅዳሜ ብቻ ምንድን ነው ያለኝም አጋጣሚ አለ። ለማንኛውም ቃል ገብተናል አድማጮች፣ በዚህ አጋጣሚ ከልብ እንሰቃለን።
Wow፣ በጣም ደስ ይላል።
ለማንኛውም በአንድ ዜማ ፈታ ብለን እንመለሳለን። አድማጮቻችን፣ ዳና ኮኔክሽን በሚሊዮኖች ይደመጣል። በጣም ብዙ አስተያየቶች።
አንድ የቅርብ በጣም የቅርብ ጓደኛ አለኝ እና ፍቅር ያዘው በጣም በቃ ፍቅር እውር ነው የሚባለው እሱ ላይ ነው ሲተገበር ያየሁት። እና በቃ ከማትሆነው ልጅ ጋር ፍቅር ይዘውና አዎ።
አስቸጋሪው ነገር እሱ።
ከዛ ልጅቷ ደግሞ ትንሽ አስቸጋሪ ናት። ይሄ ሀገሬ አልተስማማኝም ብላ አገር ቀየረች።
እሺ።
እሱም አብሯት አገር ቀየረ። እሺ አሁን ትወጂኛለሽ?
አገር ስለቀየረ
አዎ፣ ንጹህ ወንድሜ ነህ ትላለች። ሃይማኖት ልቀይር አስባለሁ አለች። እሺ እኔም ቀይራለሁ አለ። ሃይማኖት አብሮ ቀየሩ። እሺ አሁንስ ትወጂኛለሽ? No, no፣ አንተ ለእኔ ንጹህ ወንድሜ ነህ አለች። እንዴ አገር ቀየርኩ፣ ሃይማኖት ለአንቺ ብዬ ሃይማኖት ቀየርኩ፣ አሁንም ንጹህ ወንድሜ ነህ ትይኛለሽ? እንደዚህ ከፈለክ ጾታ አስቀይርና ንጹህ እህቴ ትሆናለህ አለች።
አንዳንዴ እኮ አያድርስ ነው።
አዎ፣ እና በቃ እንግዲህ ማሻሻሏ ነው፣ ጥሩ ሀሳብ ማምጣቷ ነው። ጾታ አስቀይረሽ
ጥሩ እህቴ ትሆናለህ።
አዎ እንግዲህ እንደዚህ ሆነልሻለሁ ድርሽዬ።
Wow። ለማንኛውም አድማጮቻችን እውነት ነው።
አሁን ደግሞ በቃ ፍቅራቸውን በሙዚቃ ሊገልጹልሽ ነው።
ደስ ይለኛል። Wow ደስ
ከዛ አንቺ በቃ ትመርጫለሽ የትኛው?
እመርጣለሁ። ዛሬ እመርጣለሁ።
ዛሬ ትመርጫለሽ።
እሺ።
የከተማው ሊዘፍንልሽ ነው። እግርሽ ስር በርከክ ብሎ ከሚገባሽ በታች ከምችለው በላይ እስኪ ወድሽ ልቤ ደስ በሚል ስቃይ ፍቅር ካንቺ ይዞ እየደጋገመኝ ብወድሽ ብወድሽ አልሰለች አለኝ። የኔ ቆንጆ ታገቢኛለሽ?
ከተሜው
ከዚህ አማዳም እኔ ነኝ ሙዚቃ ዘፍኔ ሞታል ዞር ባለ ከዚህ አለና ገባ።
እሺ።
ልቤ ልቤ ይቆለምመኛል ይቆለምመኛል ጠዋትና ማታ ድርሹ የንለኛ ልቤ ተዋት ቆልምመኝ ተዋት ቆልምመኝ ገና ታዳጊ ልጅ ጎረምሳ አይኮነም። ስንት አመት ነው ለመሆኑ? ስንት አመት ነው ስትል 48 ነኝ።
ጀግና ነው።
እና በ18 በ48 ዓመት ነው ጎረምሳ ነኝ። አንቺን ካፈቀርኩ ጊዜ ጀምሮ የቃና ለውጥ አድርጋለሁ። በቃ ጎረምሳ ነኝ። የኔ ፍቅር 82 ልጅ አትፈላፍልኝ።
ልምረጥ።
ምረጪ።
ለማንኛውም መስፍን ትሬዲንግ 30
ድርሼ ያው እኔ እንግዲህ አስተምራለሁ ታውቂያለሽ።
አውቃለሁ።
እና ገጠር አካባቢ ዞር ዞር እያልኩ የተለያየ አካባቢ እንግሊዘኛ አስተምራለሁ። Accent የሚባል ነገር ያለ
Pronouncing
ብዙ ነገር ያለ
እሺ።
እና አንድ አካባቢ ላይ እያስተማርኩ ነው። Better ብዬ ጻፍኩኝ። ያው ቅቤ ማለት ነው አልኳቸው፣ ነገርኳቸው። እና ሲነበብ better አይባልም፣ better accent አለው። ይሄ R ፊደሎች ይዋጣሉ። እስቲ አሁን አንድ ላይ ባሉ better። No, no፣ ይዋጣል ይዋጣል። ጌታዬ በእናትህ ግን ያለማባያ ዝም ብለን ቅቤ ከምንውጥ እኮ ብለን ነው ደግሞ ያስቀምጠናል አለ። Okay እሺ ምናምን እያልኩ አስተማርኳቸው ምናምን። ደግሞ ወደ ሌላም አካባቢ ዞር ዞር አልኩኝ። ያው ይህንኑ ትምህርት better ብዬ ጻፍኩና ሲያል better በሉ እስቲ አንድ ላይ better በሉ ስል better no, no፣ አሪፍ ነው ቆንጆ ነው፣ ግን እቺ R ፊደል better better ዋጥ እናረጋታለን፣ pronounce እናረጋታለን። እስቲ አሁን ዋጥ አርጓትና better በሉ ሲል ጌታው በሁዳዴ ጾም ማንደፍረውን well ችግር የለውም ችግር የለውም አልኩና ልቀይርላቸው አልኩና Brother ብዬ ጻፍኩኝ። Brother, brother means ወንድም ማለት ነው። Brother አሁን ስታነቡ brother እስቲ በሉ brother። Yes፣ አሪፍ ነው፣ አሪፍ ነው፣ አሪፍ ነው። ግን በቃ የሆነ ዋጥ አርጓት እስቲ brother, brother በሉ እስቲ brother ስል እሺ ያሉና አሁንም ሲሉ በቃ እስቲ ዋጥ አርጉት፣ እስቲ ዋጥ አርጉት፣ brother ዋጥ አርጉት ስል ወንድም ያነ ወንድም ያነ ወንድም ያነ አይ ወንድም ያነ ወንድም ያነ ወንድም ያነ አለ።
እንዴት ሆኖ?
ቅቤውን አነጠሩት በሁዳዴ ጾም፣ ቅቤውን አነጠሩት በሁዳዴ ጾም፣ ከአንተ ሊያባሉኝ ነው። አይ ወንድም አለም፣ አይ ወንድሜ፣ ወንድሜ፣ አይ ወንድሜ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ መሳ ለመሳ ይነቅላል ገብስ፣ አፈር አብልቼው አፈር ልልበስ፣ ዘራፍ ውጣልን ከዚህ ብላ።
ቆንጆ ከኔም የባሰች ዘዶ በጣም ፉንጋ ነው ላይን የሚያስጸይፍ አይነት።
እስቲ ዘሪቱ
እስቲ ከፍ ተደርጎ ይደመጥልን ዘሪትዬ።
ሚስት በጣም ፉንጋ ናት፣ ፉንጋ ከኔ የባሰች፣ አንተ መሳያ ጥላት ቀድማ ስላልፈረደች። አንተ በጣም ቆንጆ ነህ፣ ቆንጆ ቃሉ ያንስሃል እስከምትሆን ምሳሌ ማንም ይስማማብሃል። እሷ ሳታፍር በፊት ሳይሞላል መፋቀር ስለዚህ ፍቅር ጉዳይ አነጋግረኸኝ ነበር። ሁለመናሽ ደስ አለኝ አፈቀርኩሽ ስትለኝ አላመንኩህም ጭራሽ፣ ብትቀልድ ነው መሰለኝ። ሲባል ደግሞ የወንድ ቆንጆ ልቤም ሲፈራ እንዳልጎዳ ደግሞ የወንድ ቆንጆ እንዳትኮራ ሲባል ማቀው ደግሞ የወንድ ቆንጆ ልቤም ሲፈራ እንዳልጎዳ ደግሞ የወንድ ቆንጆ እንዳትኮራ።
ይሄ ሰውዬ የት እንደሚገባ እስቲ ዛሬ አብረው ዋልና እስቲ አይተህ ትነግረኛለህ አለች።
ውሎ አዳሩን ተከታተል።
አዎ ተከታተለው ብላኝ አብሬው የሚሄድበት ሁሉ ሲሄድ ያው ማምሻውን ግሮሰሪ ነው እንግዲህ እንገባለን፣ ቁጭ እንላለን። አንድ ሰውዬ ይመጣል። ሰዎች ካሾ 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 ይሉታል። እኔ አዎ ካሾ ይሉታል። እኔ ደግሞ ታይሾ የሚሉት ይመስለኝ ነበር።
እሺ፣ ወይኔ አጎቴ።
ምንድን ነው እኚህ ካሾ የሚሉት ስለው ሰውየው ካሾ የሚሉት ስቆላመጥ ነው፣ cash register ለማለት ፈልገው ነው አለኝ። ለምንድን ነው እንደዛ የሚሉት ስል ሁለት እንደጠጣ የሰዎቹን ሂሳብ በሙሉ መደመር ይጀምራል። እሺ ብዬ እኔ አሁን እየጠጣው ነው። ሰውየው ገባና ልክ ሁለት እንዳለ
እዛ ጋ የተቀመጠው ትንሹ ልጅ 5 ብር 5 ሲባዛ በ10 ምንድነው 15% ቫቱ ትጨምራለ ወደ 65 ብር ምናምን። ይሄ አጎትዮ ደግሞ 6 ብር አጠጥቷል 60 ብር እያለ ይደምራል። እና ሰውየው አዎ ካሾ ነው የሚደምረው። እና በቃ ለምዶታል፣ ዝም ነው የሚሉት። እኔ በቃ አዲስ ሆኖብኝ ዝም ብዬ እያየውን ነበር። መጨረሻ ላይ ወጣና እኛም ትንሽ ቆይተን ወጣን። ስንወጣ ካሾ ደጅ ላይ ወድቋል።
ካሾ ደጅ ላይ ወድቋል እና ወድቆ አረፋ ይደፍቃል። በጣም አረፋ በአፍ በአፍንጫው ይወጣል። ወይኔ ካሾ እኮ ነው ምናምን ስል ዝም በላት ይጠጋው አለኝ።
አጎቴ።
አዎ፣ ምን ነው እንዴ ወድቋል እኮ አረፋ የደፈቀ ነው ስል፣ አረፋ የደፈቀ አይደለም አለ። እና ምን እያደረገ ነው? Z ሪፖርቱ እያወጣ ነው አለ።